የእግዚአብሔር ስም ብሩክ ይሁን። እግዚአብሔር መልካም አምላክ ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ እንደ እግዚአብሔር ያለ ማንም የለም። ዛሬ እንግዲህ በፊታችሁ ይዤ የቀረብኩት የእግዚአብሔርን ሀሳብ በጋራ ለማየት፣ እግዚአብሔርን ሀሳብ በጋራ ለመካፈል፣ እግዚአብሔርን ቃል በጋራ ለመማር፣ እንደገና ደግሞ በዚህ በእግዚአብሔር ቃል ላይ ተንተርሰን የእግዚአብሔርን አጀንዳና እግዚአብሔርን እጅ፣ የእግዚአብሔርንም ፍቃድ፣ እንደገና ደግሞ እግዚአብሔርን የምንጠይቀው ጥያቄ፣ የምንለምነው ልመና እግዚአብሔር ልጅ ኢየሱስ ክርስቶስ በሚመልኩ እንዴት አድርጎ ለእኛ ጥያቄያችን እንደሚመልስ። ጥያቄ ስንል ያው ጸሎት ስለሆነ ጸሎት ማለት ነው። የክርስቲያን ጥያቄ ጸሎት ነው። ጸሎትም ደግሞ ለእግዚአብሔር ልጅ በእግዚአብሔር ልጅ በመቅረብ እግዚአብሔር አብ ከእግዚአብሔር አብ መልስ የምናገኝበት በልጁ በኢየሱስ ክርስቶስ በኩል እንደሆነ የእግዚአብሔር ቃል ያስረዳናል። እንግዲህ ውድ የእግዚአብሔር ቤተሰቦች፣ እጅግ የተወደዳችሁ ቅዱሳን፣ በልጁ በኢየሱስ ክርስቶስ አምናችሁ የዳናችሁ፣ እግዚአብሔር ቃል ዛሬ እንግዲህ እንዳልኳችሁ በጋራ አንድ ጥቂት ደቂቃ አብረን እናየዋለን። በዚሁ ቃል ላይ በሉቃስ ወንጌል ምዕራፍ 5 እንግዲህ ብዙውን ጊዜ ብዙ ሰባኪዎች፣ ብዙ የእግዚአብሔር ሰዎች የሚጠቀሙበት ወይም ደግሞ የሚያገለግሉበት የአገልግሎት መስክም ወይም ደግሞ የአገልግሎት አጀንዳ በእግዚአብሔር ሀሳብን በጸሎት እንደገና ደግሞ የእግዚአብሔርን ሀሳብ የሚያካፍሉበትንና ለሰው ልጆች የሚያደርሱበትን፣ እንደገና ደግሞ ትውልድን የሚያገለግሉበት፣ የተለያየ ችግር ውስጥ ያሉ ሰዎችን፣ የተለያየ ጥያቄ ውስጥ ያሉትን ሰዎች በዚህ ቃል መፍትሄ የሚገኝበትና እግዚአብሔር ልጅ ኢየሱስ ክርስቶስ በምድር ላይ ሳለም ያገለገለበትም የአገልግሎቱንም ሞዴል እንደሆነ ለእኛ ኢየሱስ ክርስቶስ አንዱ ያው የመጀመሪያውም የእግዚአብሔር ሀሳብን ይዞ የመጣ ከእግዚአብሔር ከቃሉ ስለሆነ ጌታ ኢየሱስ ክርስቶስ በዚሁ ወንጌል ላይ ወደ ምዕራፍ 5 ከቁጥር 1 ጀምሮ ሕዝቡም ወደ እሱ ተሰባስቦ የእሱን ቃል እየሰሙ፣ የእሱን ቃል ከጌታ ኢየሱስ ክርስቶስ ቃል እየወጣ የሚወጣውን ቃል እየሰሙ ኢየሱስ ክርስቶስን ይከተሉ እንደነበረ የእግዚአብሔር ቃል በዚህ ቦታ ላይ ያስረዳናል። ስለዚህ የእግዚአብሔር ቤተሰቦች ዛሬ በሉቃስ ምዕራፍ 5 እንግዲህ ቁጥር 12 ጀምሮ እኔ ይህንን እስከ ቁጥር 15 ያለውን ወይ 16 ያለውን ነገር አብረን እናየዋለን። በጌታ በኢየሱስ ክርስቶስ አነባለሁ ከቁጥር 12 ላይ። ከከተሞችም በአንዲቱ ሳለ እነሆ ለምጽ የሞላበት ሰው ነበረ። ኢየሱስንም አይቶ በፊቱ ወደቀና ጌታ ሆይ ብትወድስ ልታነጻኝ ትችላለህ ሆይ ልታነጻኝ ትችላለህ ብሎ ለመነው። እጁንም ዘርግቶ ዳሰሰውና እወድሃለሁ ንጻ አለው። ወዲያው ለምጹ ለቀቀው። እርሱም ለማንም እንዳይናገር አዘዘው። ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱ ምስክር እንዲሆን ስለ ማንጻት ሙሴ እንዳዘዘው መስዋዕት አቅርብ። እንግዲህ በዚህ ቦታ ላይ የእግዚአብሔር ቃል እንደሚናገር ከዛዎች ከተማ ከከተሞችም በአንዲቱ ሳለ እነሆ ለምጽ የሞላበት ሰው ይላል። በለምጽ የተያዘ አንድ ሰው አካሉ በሙሉ፣ እጁ በሙሉ፣ መላም አካሉ በሙሉ በለምጽ የተያዘ ሰው ነበረ። በዛው ከተማ ላይ ኢየሱስ ክርስቶስ በሚያገለግልበት በዛች ከተማ ላይ፣ በዚህ ከተማ ላይ በአንዲት ሳለ እነሆ ለምጽ የሞላበት ሰው ነበረ። ወደ እሱ መጣ። ወዴት? ወደ ጌታ ኢየሱስ ክርስቶስ ነው የመጣ። ወደ ጌታ ኢየሱስ ክርስቶስ ከመጣ በኋላ እንዲህ ነው ያለው፣ ብትወደኝስ፣ እነሆ ለምጽ የሞላበቱ ብትወደኝ፣ በፊቱ ወድቆ ወደቀና ጌታ ሆይ ብትወድስ ልታነጻኝ ትችላለህ ብሎ ለመነው ይላል። ምንድን ነው እዚህ ጋር ፈቃደኝነቱን የጠየቀው? እንደሚያድነው ወይም ደግሞ ጌታ ኢየሱስ ክርስቶስን እንደሚያድነው የጌታ ኢየሱስ ክርስቶስን ፍቃድ ነው የጠየቀው። በፊቱ ወድቆ ይህ ሰው በለምጽ የተቸገረ በሰው ፊት መሄድ አይችልም። እንደ ሙሴ ሕግ ብዙ ለምጽ የያዘ ሰው ከሰው ከህብረተሰቡ ገለልተኛ ሆኖ ነው። ይህ ሰው ከህብረተሰቡ ገለልተኛ ሆኖ ተሸማቆ የሚኖር ሰው ነው። ነገር ግን ጌታ ኢየሱስ ክርስቶስ እንደሚያድን ከብዙ ብዙ ታምራቶችን እየሰራ፣ ብዙ አንካሳዎችን፣ ብዙ ሽባዎችን እየተረተረ፣ ዓይነ ስውራኖችን እያበራ፣ ድንቅና ታምራቶችን እያደረገ በዛ ምድር ላይ ሲመላለስ ወሬውም ሰምቷል፣ አይቷል። ነገር ግን ይህ ሰው እንዲህ ነው ያደረገው። ያደረገው ነገሮች አሉ። አንደኛው ምንድን ነው ያለው? በፊቱ ወደቀና እንዲህ አለ። በጌታ በኢየሱስ ክርስቶስ ፊት ምን ሆነ? ተንበረከከና ወደቀና እንዲህ አለ። በፊቱ ሄዶ ምን ሆነ? ወደቀ። አንደኛው። ሁለተኛው ደግሞ ምን ሆነ? በፊቱ ሄዶ ምን ሆነ? ተንበርክኮ ምን ሆነ? ለመነው። ይሄ ሰው ልመናውን አቀረበ፣ ጸሎቱን አቀረበ። በፊቱ ከነ ሙሉ አካሉ፣ ሙሉ ልቡ፣ ሙሉ እምነቱ በዚህ በጌታ በኢየሱስ ክርስቶስ ፊት ይህ ሰው ከዚህ ከለምጹ እንደሚያድነው አምኖ በጌታ በኢየሱስ ክርስቶስ ወደቀና ለመነ። እንዲህ ነው ያለው፣ ብትወድኝስ አለው፣ ብትወድስ ልታነጻኝ ትችላለህ ወይ? ነፃ ልታወጣኝ ትችላለህ ወይ? ፈቃደኝነቱ ነው። Polite የተሞላ፣ ርኅራሄ የተሞላ፣ በቃ እንዲህ ያለ፣ ብትወደኝስ ከዚህ ነገር ልትገላግለኝ ትችላለህ ወይ? ብትወደኝስ ከዚህ ከለምጹ ልታነጻኝ ትችላለህ ወይ? ልታድነኝ ትችላለህ ወይ ብሎ ነው የለመነው። በፊቱ ምን ሆነ ይላል? ለመነው፣ በፊቱ ወድቆ ይላል። ሃሌሉያ። እንግዲህ ምን አለ? ጌታ ኢየሱስ ክርስቶስም የዚህን ሰው ጥያቄ አየ፣ መውደቁን አየ። ከነ ሙሉ ልቡ ከነ ሙሉ እምነቱ በፊቱ እንደወደቀ ጌታ ኢየሱስ ክርስቶስ አየ። ወገኖቼ፣ ዛሬ በሙሉ ልብ በሙሉ እምነት ጌታ ኢየሱስ ክርስቶስ ፊት ወድቀን ከለመንነው፣ ከጠየቅነው፣ በፊቱ ከጸለይነው ጌታ ኢየሱስ ክርስቶስ ሊሰማን፣ ሊዳስሰን፣ ሊያየን የማይችልበት ምክንያት የለም። ምክንያቱም እሱ ከኛ የሚፈልገው እምነትን ነው። ከኛ የሚፈልገው በፊቱ በሙሉ ልብ በፊቱ በመቅረብ ነው። ጌታ ኢየሱስ ክርስቶስ ስሙ ለዘላለም የተባረከ ይሁን። እንግዳውስ እንዲህ አለ፣ እጁንም ዘርግቶ ይላል። ይሄንን ካየ በኋላ የዚህ ሰው ሙሉ እምነቱ በሙሉ እምነቱ በፊቱ ከወደቀ መውደቁን ካየ በኋላ እንዲህ አለ፣ ጌታ ኢየሱስ ክርስቶስ እንዲህ አለ ይላል። ቁጥር 13 እንዲህ አለ፣ እጁንም ዘርግቶ ዳሰሰውና ይላል። ምን አደረገ? ጌታ ኢየሱስ ክርስቶስ የዚህ ሰው መውደቁን በፊቱ መውደቁን ካየ በኋላ እንዲህ አለ፣ እጁን ዘረጋና እንዲህ አለ። እጁን ዘርግቶ ዳሰሰውና እንዲህ አለው ይላል። ዳሰሰውና ንጻው አለው ይላል። ጌታ ስሙ ለዘላለም የተባረከ ይሁን። የሚገዛ ቃል ነው ይሄ። ምንም አላለም ጌታ ኢየሱስ ክርስቶስ። ንስሐ ግባም አላለም ጌታ ኢየሱስ ክርስቶስ። እንዲሁንም አላለም ጌታ ኢየሱስ ክርስቶስ። እመነኝም አላለም ጌታ ኢየሱስ ክርስቶስ። በዚህ ቦታ ላይ የዚህ ሰው እምነቱን ያየው ግን በሙሉ ልቡ በጌታ በኢየሱስ ክርስቶስ ፊት መውደቁን ነው የተመለከተው። ይሄ የዚህ ሰው ለምጻም ሙሉ ልቡ እንደሚያድነው እንደሚፈውሰው ይህ ሰው የዚህን ሰው ልቡን ነው የተመለከተው ጌታ ኢየሱስ ክርስቶስ። ከዚህ በሽታ ከዚህ ለምጽ ነፃ እንደሚወጣ ይህ ሰው አምኖ በጌታ በኢየሱስ ክርስቶስ ፊት ሲወድቅ ጌታ ኢየሱስ ክርስቶስ እጁን ዘረጋና ይላል። ዘርግቶ እንዲህ አለ፣ እንዲህ አለ፣ እጁን ዘረጋ፣ ዳሰሰውና ንጻ አለው ይላል። ሃሌሉያ። ዛሬ ወገኖቼ ጌታ ኢየሱስ ክርስቶስን ከጌታ ኢየሱስ ክርስቶስን በማመን ነፃ መውጣት ትፈልጋላችሁ? የዘላለም ሕይወትን በማግኘት ብቻ አይደለም፣ በማግኘትም ሁለተኛውም ደግሞ በምድር ላይ ሳለን የትኛውም መከራ፣ የትኛውም ስቃይ፣ የትኛውም በሽታ HIV ሊሆን ይችላል፣ ካንሰር ሊሆን ይችላል፣ የተለያየ በሽታ ሊሆን ይችላል። በአካላችን ላይ የተቀመጠ የትኛው በሽታ ሊሆን ይችላል። በደማችን ውስጥ የተቀመጠ የትኛው በሽታ ሊሆን ይችላል። ዛሬ የናዝሬቱ ኢየሱስ ክርስቶስ እጅ ዛሬ ይዳስሳችሁ። በጌታ በኢየሱስ ክርስቶስም የናዝሬቱ የኢየሱስ ክርስቶስም እጅ አሁን በዚህን ሰዓት እጁ ትዳስሳችሁ። እጁን ዘረጋ ይላል። እጁን ከዘረጋ በኋላ ምንም አላለም። ዳሰሰውና ንጻ አለው። ዳሰሰውና ንጻ አለው። ዛሬ ወገኖቼ ይሄ ሰው እኮ ምንም አላለም። ጌታ ኢየሱስ ክርስቶስ በፊት በምድር ላይ ያለ የጌታ ኢየሱስ ክርስቶስ ክንድ እንደሚገለጥ ክብሩ እንደሚገልጥ ይህ ሰው ያያል። እግዚአብሔር ልጅ ኢየሱስ ክርስቶስ እንደሚፈውስ ሰምቷል፣ አይቶታል። ዛሬ ወገኔ በምን ስቃይ ውስጥ ነው ያለው? በስኳር፣ በተለያየ በሽታ፣ በHIV፣ በካንሰር፣ በአጥንት ስቃይ ወይ አጥንት ስብራት፣ የትኛውም በሽታ፣ የአእምሮ፣ የ economical ችግር፣ የትኛውም ጥያቄ ነው፣ በልብ እመንና ዛሬ በጌታ በኢየሱስ ክርስቶስ ፊት አቅርብ። የናዝሬቱ ኢየሱስ ክርስቶስ እጅ በዚህን ሰዓት ትዳስሳለች። ነፃ ትወጣለህ ከየትኛውም በሽታ፣ ከየትኛውም ስቃይ፣ ከየትኛውም መከራ ዛሬ በኢየሱስ ክርስቶስ ስም። አሁን ጌታ ኢየሱስ ክርስቶስ አለችና በሚያማችሁ ቦታ፣ በሚያማችሁ የትኛውም ችግር፣ የትኛውም መከራ፣ ችግርም ይሁን መከራም ይሁን በሽታም ይሁን የትኛው በዚህን ሰዓት በሚያማችሁ ቦታ ላይ እጃችሁን እንዳሰ ለምን የናዝሬቱ ኢየሱስ በእምነት እመኑና እጃችሁን በዛ ቦታ ላይ የናዝሬቱ ኢየሱስ ክርስቶስ እጅ ትዳስሳችኋለች። ነፃ ትወጣላችሁ በኢየሱስ ስም። አሁን በኢየሱስ ክርስቶስም ነፃ ትወጣለህ። በኢየሱስ ክርስቶስ ነፃ ትወጣለህ ከየትኛውም ችግር። እጅህን ዘርጋው፣ እጅህንም ዘረጋው በኢየሱስ ክርስቶስ ስም። በሚያም ቦታ ላይ በእምነትንም ይኸው ያ መቶ አለቃ ቃሉን ላክ ብላቴና ትፈወሳለህ ብሎ እንደተናገረ አሁን የናዝሬቱ ኢየሱስ ክርስቶስ እጅ በእናንተ ላይ አሁን በዚህን ሰዓት በእጃችሁ፣ በበሽታችሁ ላይ፣ በመከራችሁ፣ በችግራችሁ ላይ አሁን በኢየሱስ ክርስቶስ ስም እጁ ትሆን። ከዚህ መከራ ነፃ የምትወጡበት፣ ከዚህ ስቃይ ነፃ የምትወጡበት የእግዚአብሔር እጅ አሁን በዚህን ሰዓት ታገኛችኋለች። ነፃ ትወጣላችሁ። የትኛውም መከራ፣ የትኛውም ስቃይ፣ የትኛውም ችግር። ይህ ሰው እኮ አይታችኋል። ይህ ለምጽ የያዘ ሰው ከዛ በኋላ ጌታ ኢየሱስ ክርስቶስ እጁን ምን አደረገ? ዘረጋ ይላል፣ ዳሰሰው። እዛን ሰዓት ነጻ አለ። ዛሬ በኢየሱስ ስም ቃል አወጣብሃለሁ። በኢየሱስ ከየትኛውም መከራ ላይ ከዚህ ቃል ተንተርሼ በናዝሬቱ በኢየሱስ ክርስቶስ ይህን ቃል አምኜ ይህን ቃል አወጣብሃለሁ። በኢየሱስ ክርስቶስ ከየትኛውም ችግር፣ ከየትኛውም በሽታ ነፃ ውጪ፣ ነፃ ውጪ፣ ነፃ ውጣ። በኢየሱስ ክርስቶስ ስም እጁ ትዳስስ፣ እጁ ትዳስሽ። የትኛውም መከራ፣ የትኛውም ችግር፣ የትኛውም መርገም፣ የትኛውም የበሽታ ቀንበር ከዚህ ሰዓት ጀምሮ በኢየሱስ ስም ካንተ ላይ ተሰበረ፣ ካንቺ ላይ ተሰበረ። ከዚህ ሰዓት ጀምሮ ነፃ ትወጣለህ፣ ነፃ ትወጫለሽ። ምክንያቱ ቃሉ ስለሚናገር እጁን ዘረጋ፣ ዳሰሰው፣ ወዲያውኑ እንዲህ ሆነ፣ ነፃ ወጣ። ይህ ሰው ከለምጹ ምን ሆነ? ነፃ ወጣ፣ ነፃ ወጣ ይላል የእግዚአብሔር ቃል። ምን ሆነ? ወዲያውኑ ይላል። ወዲያው ለምጹ ምን ሆነ? ለቀቀው ይላል። ዛሬ በኢየሱስ ክርስቶስ ስም በቤቱ ውስጥ ያለው፣ በሕይወት ላይ ያለው፣ በየትኛውም ችግር ውስጥ ያለ፣ በአጋንንት እስራት ውስጥ ያለ፣ በበሽታ እስራት ውስጥ ያለ ከዚህ ቃል የተነሳ አሁን ለቆ ይሄዳል። ይሄ ለምጽን ለቆት እንደሄደ በኢየሱስ ክርስቶስም አሁን ነፃ ትወጣለህ፣ አሁን ነፃ ትወጫለሽ። ምክንያቱም ለቃሉ የማይታዘዝ የትኛውም ጉልበታም የለም። ለቃሉ የማይገዛ ምንም ነገር ስለሌለ ቃሉ ታማኝ ነው። እግዚአብሔር ልጅ በኢየሱስ ክርስቶስ፣ እግዚአብሔር ልጅ ኢየሱስ ክርስቶስ ከቃሉ በስተጀርባ ስለሆነ፣ እግዚአብሔር ከቃሉ በስተጀርባ ስለሆነ፣ አዎ ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ ወዲያው የሰው ወዲያው ይላል እኮ፣ ወዲያው ምን ሆነ? ለቀቀው ለምጹ ይላል፣ ሸሸ። ያው ለምጹ ምን ሆነ? ከዚህ ሰው አካል ላይ ወዲያውኑ ምን ሆነ? ለእግዚአብሔር ልጅ ተገዛ፣ ለቆት ሄደ። ዛሬ በኢየሱስ ክርስቶስ አካል ላይ ያለ የአጥንት ስብራት፣ የጉበት በሽታ፣ የኩላሊት በሽታ፣ የማህፀን በሽታ፣ የአእምሮ በሽታ፣ የትኛውም economical problem፣ ጉስቁልና፣ ችግር፣ መከራ ከዚህ ሰዓት ጀምሮ በኢየሱስ ስም ለቆ ይሄዳል። እጄን ዘረጋው፣ በኢየሱስ ክርስቶስ ስም ለቆ ይሄዳል። የትኛውም አገር ይሁን፣ በየትኛውም ዓለም ሁን፣ በዚህ ኢየሱስ ክርስቶስ ስም ከዚህ ሰዓት የተነሳ፣ ከቃሉ የተነሳ፣ ከጌታ ከኢየሱስ ክርስቶስ ከክብሩ መገኘት የተነሳ ከዚህ ሰዓት ጀምሮ የትኛውም እንቆቅልሽ፣ የትኛውም መከራ፣ የትኛውም በሽታ ለቆ ይሄዳል፣ ለቆሽ ይሄዳል። በኢየሱስ ስም፣ በኢየሱስ ስም ለቆሽ ይሄዳል። ሃሌሉያ! እግዚአብሔር ስሙ ለዘላለም የተባረከ። የሚገርማችሁ እርሱም ለማንም እንዳይናገር አዘዘው ይላል። ጌታ ኢየሱስ ክርስቶስ ይህን ከለምጽ የዳነ ሰው ለማንም ሄዶ እንዳያወራው ነገረውና እንዳትናገር አለ። ሰውየው ግን ነፃ ስለወጣ፣ ነገር ግን ሄደህ ራስህን ለካህናት፣ ሂድና ለካህን አሳያል። ምንድን ነው? ካህናቶች የናዝሬቱ ኢየሱስ ክርስቶስን ስራ በምድር ላይ የብዙ ሰዎችም ነፃ መውጣት መፈወስ ስለማይፈልጉ፣ ግን ጌታ ኢየሱስ ክርስቶስ በዛ area ላይ፣ በዛ ምድር ላይ እግዚአብሔር ልጅ ኢየሱስ ክርስቶስ ብዙ ስራ ስላለው ለማንም ሂድና አለ፣ ለካህናቶች ሂድና ምን አድርግ፣ ለማንም እንዳይናገር፣ ነገር ግን ሄደህ ለካህናት አሳይ፣ ለእነርሱ ምስክር እንዲሆን ስለ መንጻት ሙሴ እንዳዘዘ ደግሞ መስዋዕት አቅርብ አለ። ምክንያቱም ይኸውላችሁ እንደ ካህናቱ ሕግ ወይም ደግሞ በካህናት እንደ ሙሴ ሕግ በዛን ሰዓት ሰው ለምጽ ከያዘ ምንድን ነው? ከህብረተሰብ ገለልተኛ ይሆናል። ከቤተ መቅደሱም ከተለያየ እንትን ከተለያየ ከካህናቶቹ ምን ይሆናል? ግን ከህብረተሰቡ ገለልተኛ ሲሆን ግን ማዳንን ሂድና ምን አድርግ፣ ለካህናት እንደ ሙሴ ሕግና ለካህናት አሳይና ደግሞ ማዳንን እግዚአብሔር እንደ ሙሴ ሕግ መስዋዕትን ሂድ ምን አድርግ፣ አቅርብ። ምን ማለት ነው? መስዋዕት አቅርብ።
መስክር፣ እንደገና መዳንን አሳይ፣ መስክር፣ እንደገና ደግሞ መስዋዕት አቅርብ። ሃሌሉያ ወገኔ፣ ዛሬ የናዝሬቱ ኢየሱስ እግዚአብሔር ከፈወሰሽ፣ አሁን ከየትኛውም በሽታ እግዚአብሔር ከፈወሰሽ፣ የትንሣኤ ጌታ የናዝሬቱ ኢየሱስ ከየትኛውም መከራ፣ ከየትኛውም ስቃይ፣ ከየትኛውም እንቆቅልሽ የዘላለም ሕይወትም ሰጥቶናል። ከዛም ያለፈ ከበሽታም ነፃ ያወጣ ካወጣ ጊዜ ባወጣሽና ባወጣ ጊዜ ሂድና ምን አለ? ሂድና አለ እኮ መስክር አለ። ነፃ መውጣትን አሳይ ለካህን አለ። ደግሞም አለ ለእግዚአብሔር መስዋዕት አቅርብ አለ። ለእኔና ለእናንተ እንግዲህ መስዋዕት የሆነው የናዝሬቱ ኢየሱስ ነው። በአዲሱ ኪዳን መስዋዕት የሆነልን የናዝሬቱ ኢየሱስ ወገኔ፣ ጌታ ኢየሱስ ክርስቶስ ነፃ ካወጣችሁ ከየትኛው መከራና እንቆቅልሽ እግዚአብሔር ልጅ ኢየሱስ ክርስቶስ በስሙ ከዳናችሁ ነፃ ከወጣችሁ በኋላ መጥታችሁ በእግዚአብሔር ቤት መስክሩ። በካህናት ፊት፣ በእግዚአብሔር ሰዎች ፊት፣ በእግዚአብሔር መሠዊያ ቦታ ላይ ራሳችሁን ምን አድርጉ? ለእግዚአብሔር ክብር ስጡ። ለእግዚአብሔር አሳይታችሁ ለእግዚአብሔር ደግሞ በመመስከር ለእግዚአብሔር ክብር ስጡ። ስለዚህ ይሄንን ነው ጌታ ኢየሱስ ክርስቶስም ያዘዘው። አይ አምላክም ነው ጌታም ነው ንጉስም ነው። ነገር ግን ነፃ ካወጣ በኋላ ጸጥ አላለም። ምን አለ? ሂድና ምን አድርግ? ነፃ መውጣትን አሳይና ደግሞ ምን አድርግ? መስክር ነው ያለው። ኢየሱስ ክርስቶስ ጌታ። ሃሌሉያ። ለወገኖቼ ዛሬ እንግዲህ ይሄንን ያዩ ሰዎች ብዙ ነው። ሊሰሙትም ከደዌያቸው ሊፈወሱ ይሰበሰቡ ነበር። ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር አለ። አያችሁ፣ የጌታ ኢየሱስ ክርስቶስ ጸሎት ነው። ጸሎትንም የሚሰማ አምላክ ነው። እንደገናም የሚጸልይ ነው። በምድር ላይ ያለ ጸሎት ምን አይነት power እንዳለ፣ የጸሎት ኃይል ምን አይነት ጉልበት እንዳለ። ይህ ለምጻሙ እኮ ሄዶ በፊቱ ወደቀና ለመነው፣ ጸለየ። ጌታ ኢየሱስ ክርስቶስ ብዙ ሰዎችን ከፈወሰ በኋላ እንደገና ደግሞ ለጸሎትም ወደዛ ነው ፈቀቅ አለ ወደ ምድረ በዳ። ዛሬ የጸሎትን ጉልበት በዚህ ውስጥ የጸሎት ጉልበት ምን አይነት እንዳለው ከናዝሬቱ ከኢየሱስ ክርስቶስ የምንማረው ዛሬ ወገኖች፣ ይሄ የናዝሬቱ ኢየሱስ እጸልያለሁ። በዚህን ሰዓት በናዝሬቱ በኢየሱስ ስም እጸልያለሁ። ከይህን ቃልን ተንተርሼ እጸልያለሁ በናዝሬቱ በኢየሱስ ክርስቶስ።